ኮንስትራክሽን በባህሪው ዘርፉ ብዙ ሰዎችን ያሳትፋል። ስለዚህ ምንድነው አደጋ ተከሰተ ማለት በአንዴ ብዙ ሰዎች ላይ ጉዳት ሊደርስ ይችላል ማለት ነው።
ወደ ስራ ለመግባት ካለ ችኮላ የተነሳ ከታች አልቆ ተከራይቶ ከላይ ግንባታ ይከናወናል። Even ሆስፒታሎች ሳይቀር ተመልክቻለሁ።
ግን እቃ አቀማመጣችን ራሱ ለአደጋ አጋላጭ በሆነ ሁኔታ ነው የሚቀመጡት እቃዎች። እዚህ ጋር በጣም የሾለ ፌሮ የሆነ ቦታ ቆሞ ልታይ ትችላለህ።
እንግዲህ እስካሁን የተለያዩ የአደጋ መንስኤዎችን ተመልክተናል። ቅድም የጠቀስናቸው ስድስት ምክንያቶች አሉ በተለያዩ ስራዎች ላይ የሚነሱትን እንግዲህ ዘርዝረን አይተናል ማለት ነው። እና እነኚህ ነገሮች ግዴታ መፍትሄ ሊኖራቸው ይገባል እና መፍትሄም ደግሞም አላቸው። እና እስቲ ደግሞ ስለ መፍትሄው እንነጋገር።
አዎ፣ እንግዲህ ምንድን ነው፣ ያው ሁሉም ነገር መፍትሄ አለው፣ መፍትሄ የሌለው ነገር የለም። ስለዚህ እነኝህን ነገሮች ለማስወገድ፣ አደጋ ለማስወገድ፣ ጨርሶ ማስወገድ ባይቻልም በከፍተኛ ሁኔታ ለመቀነስ ያው ዲዛይን ማድረግ ነው ወይም ደግሞ DFC methodology መከተል ነው። DFC methodology ማለት ያው design for construction safety ማለት ነው። እና እነሱን methodology ዎች በመከተል አደጋዎችን በከፍተኛ ሁኔታ መቀነስ ወይም መከላከል ይቻላል።
በጣም ጥሩ። እንግዲህ ይሄ DFCS የምንለው ወይም ደግሞ design for construction safety የምንለው በዓለም አቀፍ ደረጃ ተቀባይነት ያለው፣ በኮንስትራክሽን ላይ ሊደርሱ የሚችሉ አደጋዎችን ለመቀነስ የሚያስችል በዓለም አቀፍ ደረጃ ተቀባይነት ያለው ነገር ነው ማለት ነው።
አዎ፣ እንግዲህ ወደ ዝርዝር ስንገባ DFCS ማለት ምንድነው? Methodology ዎቹ አንደኛ ለአደጋ አጋላጭ የሆኑ ሁኔታዎችን መለየት መቻል ነው መጀመሪያ first step የሚሆነው ወይም የመጀመሪያ step የሚሆነው። ሁለተኛ የአደጋውን አይነቶች መለየት፣ ምንድነው፣ በኤሌክትሪክ የሚመጣ ነው ወይ፣ ከጣሪያ ስራ፣ ከቁፋሮ እያለ ያው ዝርዝር አለው ማለት ነው።
እንግዲህ እዚህ ጋር ጣልቃ ልግባና እንግዲህ አደጋዎች ሁሉ ተመሳሳይ መፍትሄ ልንሰጣቸው አንችልም። ጣሪያ ሰራተኛ ሊከተለው የሚገባ የ safety አሰራር እና የቁፋሮ ባለሙያ ሊከተለው የሚገባ የደህንነት አጠባበቅ ፍጹም የተለያዩ ናቸው።
እንግዲህ በሶስተኛ ደረጃ ላይ ያለው ምንድን ነው? የቁጥጥር ቅደም ተከተል ማስቀመጥ ማለት ነው። ያው የቁጥጥር ቅደም ተከተሎች የምንላቸው ምንድን ነው? መጀመሪያ ማስወገድ ነው። የማያስፈልጉ ነገሮችን ማስወገድ ነው። ቅድም ስናወራ እንደነበረው አላስፈላጊ ፌሮች ሊኖሩ ይችላሉ፣ ለአደጋ የሚያጋልጡ ሌሎች ነገሮች፣ እነሱን ማስወገድ ነው የመጀመሪያው። ሁለተኛው ያው ዲዛይን ማድረግ ነው። የምናስወግዳቸውን ነገሮች እንዳሉ ሆነው በዲዛይን ደግሞ solve የሚደረጉ ነገሮች አሉ። እነሱን ዲዛይን ማድረግ ነው። ከዛም በኋላ ምንድነው? መተካት። አንዳንድ ደግሞ ቅድም የተበላሹና ለአደጋ አጋላጭ የሆኑ እቃዎች ብለናል። እነሱን ደግሞ ምንድነው? መተካት፣ በሌላ safe በሆነ ወይም ደግሞ ደህንነቱ በተጠበቀ መተካት ነው። አራተኛው ደግሞ የሆነ ሌላ አማራጭ መጠቀም፣ ሌላ አማራጭ መጠቀም፣ ከነዛ የተሻለ ሌላ አማራጭ መጠቀም ወይም ሌላ ነገር መጠቀም ማለት ነው። አሁን ለምሳሌ ቅድም እንዳልነው አጣና እንጠቀም ከነበረ የብረት scaffolding ወደ መጠቀም መሄድ ማለት ነው። ሌላኛው ደግሞ ምንድነው? የምህንድስና ቁጥጥር ወይም engineering control የምንለው ነው። ያው እዚህ ላይ engineers control ሳይሆን engineering control ወይም ደግሞ የምህንድስና ቁጥጥር ማድረግ ማለት ነው። ከሱ ቀጥሎ ያለው ምንድን ነው? መከላከል ነው። ቀድሞ preventive የሆኑ action ኖችን መውሰድ ነው። ሌላኛው ደግሞ ምንድነው? አስተዳደራዊ ቁጥጥር። ያው አስተዳደራዊ ቁጥጥር ሲባል ምንድነው? ሰዓት ተቆጣጣሪዎች ይኖራሉ site ላይ፣ አለባበስ የሚቆጣጠሩ ሰዎች ይኖራሉ። አዎ፣ የመሳሰሉትን አስተዳደራዊ ወይም ደግሞ managemental control የምንለውን እሱን መጠቀም ነው። ሌላ ቀጣዩ ስልጠናና የስራ ላይ on job training ኦች ማድረግ ነው። ቅድመ ስልጠና ይኖራል። ከዛን ደግሞ ክፍተቶችን እያዩ on job training ወይም ደግሞ የስራ ላይ ስልጠና ማድረግ ወይም ማከናወን ይሆናል።
እዚህ ላይ ለመጨመር ያክል አስተዳደራዊ ቁጥጥር ስንል ያጠፋውን መቅጣት ብቻ አይመስለኝም። እኔ ጥሩ የ safety ውን ቅድመ ተከተል የተከተለን ሰራተኛ መሸለምም ማካተት አለበት ብዬ አምናለሁ። እና ያልተከተለውን ሰው በአስተዳደራዊ ውሳኔ ማገድ ሊሆን ይችላል፣ መምከር ሊሆን ይችላል፣ ማሰልጠንም ሊሆን ይችላል። ያንን ሰው ለብቻ ጠርቶ በግል ያን ነገር እንዲከተል ማብራሪያ መስጠትም ካስፈለገ ሊሆን ይችላል። ግን እንደዛውም ደግሞ ጥሩ የሚከተሉ ሰራተኞችን ደግሞ መሸለምም ማበረታታትም ትልቅ ቦታ ሊሰጠው ይገባል።
ትክክል ነው ብሩኬ፣ እንዳልከው ነው። አስተዳደራዊ ቁጥጥር ማለት ያው ሁልጊዜም አደጋን preventive የሆነ action ነው የምትወስደው። በኋላ ላይ end result ኡን ሳይሆን የምታየው ቀድመህ ነው ለመከላከል። እና አስተዳደራዊ ቁጥጥር ሲባልም ያው ቅድመ መከላከል ማድረግ ማለት ነው። አሁን ለምሳሌ ወደ ስራ site ሰራተኞች ሲገቡ መጀመሪያ ነው አልባሳት አሟልተዋል ወይ የሚለውን፣ በሰዓት ተገኝተዋል ወይ፣ የጤና ሁኔታቸው ጥሩ ነው ወይ ምናምን የሚለውን ቀድመህ ነው አስተዳደራዊ የሆነ ቁጥጥሮች የምታደርገው ማለት ነው፣ አደጋን ለመከላከል እስከሆነ ድረስ። እና የመጨረሻው ደግሞ ምንድነው? የአደጋ መከላከያ ቁሶችን መጠቀም ነው። ያው ቅድም እንዳልነው PPE ዎች አሉ፣ personal protective equipment የምንላቸው የግል ደህንነት መጠበቂያ የሚባሉ አሉ። በተጨማሪም ሌሎችም አሉ፣ ቅድም ስንዘረዝራቸው የነበረ እንደ guardrail፣ safety net ኦች ምናምን አሉ። እነሱን መጠቀም መቻል ማለት ነው።
በጣም ጥሩ ነው። እንግዲህ ላለፉት አመታት ድርጅታችን የ scaffolding ምርትን አምርቶ ለደንበኞች በሚያቀርብ ጊዜ እንዲሁም ግዴታ ማንሳት አለብኝ ብዬ ስለማስብ ነው። ጥያቄዎችን መመለስ በራሱ አንዱን የ safety ን ሁኔታ የሚያሻሽል ነው ብዬ አምናለሁ። ከአጠቃቀም አንጻር፣ ከአጠቃቀም ብቻ አይደለም ደግሞ ቦታው ላይም ተገኝቶ በስራው ላይ ላሉ ሰራተኞች ስለ አጠቃቀሙ፣ ስለ እቃው፣ ስለ ሁኔታው ገለጻ ማድረግ ይሄ ራሱ አንዱ የስልጠናው አካል ነው።
አዎ ትክክል። ስልጠና ሲባል ምንድነው? ቅድም እንዳልነው ነው። ስልጠናዎች ቀድሞ ሰው ስለሚሰራው ነገር brainwash መደረግ አለበት። ቀድሞ ስለዛ ነገር ትክክለኛ የሆነ overview ሊኖረው ይገባል እና ያን ደግሞ የምናመጣው በስልጠና ነው። አዎ፣ በዛ ውስጥ ደግሞ ስራ ውስጥ ከተገባ በኋላ ደግሞ ክፍተቶችን እያዩ on job training ኦች አሉ፣ በስራ ላይ የሚካሄዱ ስልጠናዎች አሉ። እነሱን መስጠት ማለት ነው።
በጣም ጥሩ። እንግዲህ ይመስለኛል ስለ መፍትሄዎቹ ጨርሰናል።
አዎ፣ ከዛም በፊት ግን ያው ምንድነው አሁን መጀመሪያ የቁጥጥር ቅደም ተከተል ማስቀመጥ ብለን ሶስተኛ ደረጃ ተናግረን ነበር ያቆምነው። እሱን ደግሞ ለመዘርዘር ሞክረናል። ምንድን ናቸው ቅደም ተከተሎቹ፣ የቁጥጥር ቅደም ተከተል ምን ምንድን ናቸው የሚለውን አስቀምጠናል። አዎ፣ ከዛም ግን በተጨማሪ ምንድን ነው ስለ ዲዛይኖቹ ከኮንትራክተርና ከባለቤቶች ጋር በመወያየት ተጨማሪ ግብአቶችን ማግኘት ቀድሞ የ safety design ለማድረግ የሚረዳ አንደኛው ነገር ነው ማለት ነው። ይሄ ምንድን ነው? ባለቤቶቹ ይኖራሉ፣ ኮንትራክተሩ ይኖራል፣ እንደገና ደግሞ አማካሪዎችም ይኖራሉ። ተሰብስቦ ተጨማሪ ግብአቶችን ስለ ዲዛይኑ፣ ስለ ሁኔታው መወያየትና ተጨማሪ ግብአቶች መሰብሰብ፣ ከዛ በተጨማሪ ያው የተሰበሰበውን ግብአት ጨምሮበት ዲዛይኑን ለኮንትራክተሮች በመስጠት ስራው ከአደጋ በጸዳ ሁኔታ እንዲቀጥል ማድረግ ይቻላል ማለት ነው።